بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ ሂዳየቱል ሙስተፊድ ፊ አሕካም ተጅዊድ ደርሳችን በአላህ ስብሓነሁ ወተዓላ ፈቃድ ዛሬም ካቆምንበት እንቀጥላለን። ዛሬ ክፍል 14 ይሆናል። ክፍል 13ን ባለፈው ደርሳችን ላይ አይተናል። እንግዲህ የያዝነው ርዕስ ደግሞ ስለ መዶችን ነበረ የያዝነው። መደል ፈርዒ ብለን ጀምረን እንግዲህ የተወሰኑት ወደ ስድስት አካባቢ መዶች አይተናል። ዛሬ አላህ ካለ ሰባተኛው ከመደል ፈርዒ ከ13ቶቹ መደል ፈርዒዎች ያው 13 ናቸው ብለናል። ከ13ቶቹ እስካሁን ስድስቶችን አይተናል። ዛሬ ሰባተኛውን ኢንሻአላህ እናያለን ማለት ነው። ጠይብ፣ ሰባተኛው እንግዲህ የሚሆነው መዱል ላዚም ነው። ስድስተኛ ላይ ያየነው ምን ነበር? መደል ላዚም ሆኖ ሙሰቀል ነበረ። መደል ላዚም ሙሰቀል ማለት ያው ሸድ ያለው ማለት ነው። ከመድ በኋላ ያለው ፊደል ላይ ሸድ ያለው። መድ የምንለው እንግዲህ ሶስት የመድ ፊደሎች አሉ። ከነዛ ከመድ ፊደል በኋላ ያለው ፊደል ሸድ ካለው መደል ላዚም ግዴታ የሆነ፣ ያው ስድስት ሐረካ መሳብ ግዴታ የሆነና እንግዲህ ስድስተኛ ምን ነበር? የዛሬው አልሙኸፈፍ ነው። ያለፈው ደግሞ አልሙሰቀል ነበር። ሙሰቀል ምን ማለት ነው? ሸድ ያለው ማለት ነው። ኪልሚይ ናቸው ሁለቱም። ኪልሚይ ማለት በአንድ ቃል ላይ ሆኑ ማለት ነው። ሁለቱም በአንድ ቃል ላይ ሆኑ ናቸው። ሙኸፈፉ ሙሰቀሉም በአንድ ቃል ላይ ሆኑ ናቸው። ግን ሙሰቀሉ ሸድ ያለው ነው። ከመድ ፊደል በኋላ ያለው ሸድ ያለው ያው ስድስተኛ ላይ ወይም ትናንትና ባለፈው ደርሳችን ላይ ያየነው ነው። የዛሬው ደግሞ መደል ላዚም ሆኖ አልሙኸፈፍ ሙኸፈፍ የሆነ፣ እንደዚሁም ሙኸፈፍ ማለት ምን ማለት ነው? ሸድ የሌለው ማለት ነው። አልኪልሚይ ማለት ደግሞ በአንድ ቃል ላይ የመጣ። ጠይብ፣ ስለዚህ ወደ ጥያቄው ስንሄድ ሱአል ጥያቄ ብሎ አመጣልን። ሱአል ما هو المد፣ መድ የምንለው ማን ነው? ላዚሙ መደል ላዚም ብለን የምንለው ማለት ነው። አልሙኸፈፉ ሙኸፈፍ የሆነ ሸድ የሌለው ወይም ሙሰቀል ያልሆነ ማለት ነው። ሸድ የሌለው መደል ላዚም የምንለው ምን አይነት ነው? አልኪልሚዩ ኪልሚይ ሆኖ ማለት ነው። ኪልሚይ ማለት አሁንም ምንድነው? በአንድ ቃል ላይ የመጣ ሆኖ ባይሆን ከመዱ ፊደል በኋላ ምን የሌለ ሸድ የለም ማለት ነው። ሸድን ብቻ ሳይሆን ስኩን የሆነ ነው። ወደፊት እንደሚነግረን ስኩን የሆነ ከመድ ፊደል በኋላ ያለው ፊደል ላይ ስኩን ያለው ከሆነ መደል ላዚም አልሙኸፈፍ አልኪልሚይ እንለዋለን ማለት ነው። ጠይብ፣ ስለዚህ እሱ ማለት ምን ማለት ነው? ጀዋብ መልሱ ሁወ እሱ መደል ላዚም አልሙኸፈፍ ኪልሚይ ብለን የምንጠራው ሁወ እሱ አን የኩነ ሊገኝ ነው ባዕደ ሐርፊል መዲ፣ ባዕደ ማለት በኋላ ማለት ነው። ሐርፊል መዲ ከመዱ ፊደል በኋላ ሊገኝ ነው። ከመዱ ፊደል በኋላ እንግዲህ መድ ፊደል የምንለው አለ። ከመድ ፊደል በኋላ አሊፍ ሊሆን ይችላል፣ ዋው ያ ሊሆን ይችላል። እንደማንም ከመድ ፊደል በኋላ ሊገኝ ነው። ምን ሐርፉን ፊደል፣ ምን አይነት ፊደል? ሳኪኑን ስኩን የሆነ ፊደል ሊገኝ ነው ማለት ነው። ስለዚህ ከመድ ፊደል በኋላ ስኩን የሆነ ፊደል ከተገኘ ምን ብለን ልንጠራው ነው? መደል ላዚም አልሙኸፈፍ አልኪልሚይ ብለን ልንጠራው ነው ማለት ነው። ጠይብ፣ ስለዚህ ከበፊቱ ተቃራኒ ማለት ነው። የበፊቱ ምን ነበር? መደል ላዚም ብለን የምንጠራው መደል ላዚም አልሙሰቀል ከሙኸፈፉ ቦታ ሙሰቀል የምንለው ምን ሲሆን ነበር? ከመድ ፊደል በኋላ ምን ሲኖር ነበር? ሸድ የሆነ ፊደል ሲኖር ነበር። ዛሬ ደግሞ ከመዱ ፊደል በኋላ ሐርፉን ሳኪኑን ማለት ነው። ስኩን የሆነ ሐርፍ ሲገኝ መደል ላዚም አልሙኸፈፍ አልኪልሚይ ብለን እንጠራዋለን ማለት ነው። ጠይብ፣ ነሕው ምሳሌ አለና እንግዲህ ሱረቱል ዩኑስ ላይ ያለ ነው ያመጣልን። አልአነ ሲል እንግዲህ እዚህ ላይ ምን አመጣ? የመጀመሪያው እንግዲህ የመድ ፊደል አለ። የመድ ፊደሉ ማን ነው? መጀመሪያ አ ብለን ስንል ሀምዛ አለ። እዚህ ላይ ሀምዛ አለ። ከሀምዝ በኋላ ደግሞ ምን አለ? እዚህ ላይ እንግዲህ ለብቻ ብቻ አልጻፈልንም። የመድ ምልክት ብቻ ነው ያለ ያስቀመጠልን። መድ ምልክት ከተቀመጠ ምን አለ? አሊፍ አለ ማለት ነው። አሊፍ አለ። ከሱም በፊት ሀምዝ አለ። እቺ የቆመቿ አሊፍ እንደምን እንደምናያት እንደ ሀምዝ ነው የምናያት እዚህ ላይ ያለችው መጀመሪያ ያለችው ማለት ነው። ጠይብ፣ ከላይ ያለው ደግሞ ያው መድ ነው፣ አሊፍ መድ ነው የሚሆነው። ስለዚህ አ ብለን ሀምዝ አለ። አ ብለን ስንስበው ደግሞ አ ያልነው አ ብለን እንደገና አ ብለን ስንስበው ምን አለ? አሊፍ አለ ማለት ነው። ስለዚህ መድ አለ። ከመዱ ፊደል በኋላ ማን ተገኘ? ላም፣ ስኩን የሆነች ላም አለች ማለት ነው። ስኩን የሆነች ላም እዚህ ስኩን የሆነች ላም አለች።
እሷ ናት። እንግዲህ ከመድ ፊደል በኋላ ላም ከተገኘ ወይም ስኩን የሆነ ፊደል ከተገኘ ምን ይሆናል? መደል ላዚም አልሙኸፈፍ ይሆናል። ሙኸፈፍ ማለት ቀለል የተደረገ ሸድ የሌለው ስኩን የሆነ ማለት ነው። ጠይብ፣ ስለዚህ ሱረቱል ዩኑስ ላይ ነው ያለው። ይሄም አልአነ ብሎ ወቀድ ዐሰይተ ቀብሉ የሚል ሱረቱል ዩኑስ ላይ አለ። ሁለት ቦታ ነው ያለው። في موضعين ይላል እዚሁ ላይ ኪታባችን ላይ። في موضعين ማለት በሁለት ቦታ ይገኛል ማለት ነው። من يونس أي من سورة يونس ማለት ከሱረተ ዩኑስ ሁለት ቦታ ላይ ይገኛል ማለት ነው። እንግዲህ ሱረቱል ዩኑስ ላይ ብቻ ነው ይሄ ቃል የሚገኘው። መደል ላዚም አልሙኸፈፍ ኪልሚ የምንለው የሚገኘው ማን ላይ ነው? ሱረቱ ዩኑስ ላይ ነው። እሱም ሁለት ቦታ ብቻ ይገኛል ማለት ነው። ጠይብ፣ ወደ ቀጣዩ ውስጥ ጥያቄ ስንሄድ ሱአል ما مقدار مده፣ ما مقدار ልኩ ምን ያክል ነው? መድሂ የምንስብበት የሚሳብበት ልኩ የመሳቢያ ልኩ ምን ያክል ነው ብሎ አመጣልን። ጠይብ፣ ጀዋብ መልስ مقدار ልክ መድሂ የመሳቢያው ልክ ወይም የምንስብበት ልኩ ثلاث ألفات ሶስት አሊፎች ነው የምንስበው ማለት ነው። ሶስት አሊፎች ማለት እንግዲህ ምን ማለት ነው? بست حركات በስድስት ሐረካ ማለት ነው። ሶስት አሊፍ በስድስት ሐረካ ማለት ያው ሶስት አሊፍ ከተባለ ስድስት ሐረካ ነው። ምክንያቱም አንድ አሊፍ ስንት ነው ብለናል? ሁለት ሐረካ ነው። ሁለት አሊፍ ደግሞ ሁለት ስንጨምር አራት ይሆናል። ሶስት ስንጨምር ስድስት ሐረካ፣ ስድስት ሐረካ ይሳባል ማለት ነው። ጠይብ፣ ይሄ እንግዲህ ላዚም ነው፣ መደል ላዚም ነው። ስሙ ራሱ ምንድን ነው? መደል አላዚም ነው ያልነው። መደል ላዚም አልሙኸፈፍ ነው እንጂ ግዴታ ስድስት ሐረካ መሳብ አለበት ማለት ነው። አልአነ ብለን ስድስት ሐረካ ልክ መደል ላዚም ሙሰቀሉም ላይ እንደዛው ለምሳሌ ወለዳሊን አጣመህ አሳኸ ያልናቸው ላይ መደል ላዚም ምንድን ናቸው? ወለዳሊን መደል ላዚም አልሙሰቀል ናቸው ወይም አልሙሸደድ ሆነው ኪልምይ ናቸው። እነዚህም ግዴታ ስንት ብለናል ከዚህ በፊት? ስድስት ሐረካ መሳብ ግዴታ ነው እንዳልነውም እዚህም ላይ ስድስት ሐረካ መሳቡ ግዴታ ይሆናል ማለት ነው። ጠይብ፣ ወደ ቀጣዩ ስንሄድ ወደ ቀጣይ ጥያቄ ሱአል ጥያቄ ما هو المد اللازم الحرفي المشبع ይላል። ሙሽባዕ ወይም ሙሸባዕ ብሎ እንግዲህ ባለ ሸድ አድርጎበታል። እዚህ PDF ላይ ነው ሸድ ያለው እንጂ ሌላው ላይ ሙሽባዕ ነው የሚለው። ጠይብ፣ ሙሸባዕ ብንለውም ያው ሸባዓ ቤት ሊሆን ነው፣ ችግር አይኖረውም ማለት ነው። ጠይብ፣ ما هو እሱ ማን ነው? አልመዱ መድ የምንለው አላዚሙ መደል ላዚም ተብሎ የሚጠራው አልሐርፊዩ ሐርፊ የሆነ ማለት ነው። እንግዲህ ምን አሳልፈናል ከዚህ በፊት? መደል ላዚም ሆኖ ኪልሚይ አሳለፍን። ኪልሚይ ማለት በአንድ ቃል ላይ ሆነ ማለት ነው፣ በቃል ላይ ሆነ። ከዛ ኪልሚይ ሆኖ ሙኸፈፍና ሙሰቀል ብለን አሳለፍን። የመጀመሪያው ሙሰቀል፣ የሁለተኛው ሙኸፈፍ ብለን አሁን ያየነው ማለት ነው። ስለዚህ መደል ላዚም ስንት አይነት ሁኔታ አለው ማለት ነው? እንደማንም መደል ላዚም ኪልሚይና ሐርፊ ተብሎ የሚባል ሁለት አለ ማለት ነው። ሐርፊዩ ገና አሁን ልንጀምረው ነው። ኪልሚይ ወይም በቃላዊ የሆነ ሁለት ራሱ ለሁለት ይከፈል ነው። ምን ተብሎ? ሙኸፈፍና ሙሰቀል ተብሎ ለሁለት ይከፈል ነው። ምን ኪልሚይ የሆነው ሙኸፈፍና ሙሰቀል ተብሎ ለሁለት ይከፈል ነው። መደል ላዚም የሚለው ደግሞ በራሱ ለስንት ይከፈል ነው? እሱም ለሁለት ይከፈል ነው። ምን ተብሎ? ኪልሚይና ሐርፊይ ማለት ነው። ገና ሐርፊዩ እየጀመርነው ነው። ኪልሚዩን አሳልፈን ጨርሰናል። ሁለት አይነት ሙሰቀልና ሙኸፈፉ ማለት ነው። ጠይብ፣ ስለዚህ መደል ላዚም ما هو እሱ ማን ነው? አልመዱ ላዚሙ መደል ላዚም የምንለው አልሐርፊዩ በሐርፍ የሚገኝ፣ ሐርፊ ማለት በሐርፍ ላይ የሚገኝ ፊደል ላይ የሚገኝ ማለት ነው። አልሙሽበዑ ሙሽባዕ የሆነ ማለት ነው። ሙሽባዕ ማለት እንግዲህ ሸቢዓ ማለት ጠገበ ማለት ነው። ሸቢዓ የሽበዑ ምንል ጠገበ ማለት ነው እንግዲህ። እና ሙሽባዕ ማለትም የተጠገበ ሐረካ መድ በደንብ ጠገብ ተደርጎ የሚሰጠው ማለት ነው። እስከ ስድስት ሐረካ መድ ወይም ጉናም ሙሰቀሉ በሆነበት ሰዓት ጉና እንደዚሁ መድ በደንብ አድርገን የምንሰጠው ሙሽባዕ ነው ማለት ነው። ሙሽባዕ የምንለው እሱ ነው። ግን እዚህ ላይ የተፈለገው ሙሽባዕ ብሎ ገለጸ እንጂ ሙሰቀል ነበር ማለት የነበረበት። መደል ላዚም ሆኖ ሐርፊ ሆኖ ምን አለ? ሙሰቀል አለ። ወደፊት ራሱ ሙሰቀል ብሎ ያመጣልናል። ካነ ሙሰቀላ ይላል። አሁን ወደፊት ላይ ሙሰቀል ተብሎ ይጠራል ይሆናል ብሎ ሙሰቀል ብሎ ይነግረናል። ስለዚህ እዚህ ላይ ማምጣት የነበረበት አልሙሽባዕ ከሚለው ወይም አልሙሸባዕ ከሚለው አልሙሰቀል ብሎ ቢያመጣው ይሻል ነበር። ምክንያቱም ራሱ ይሄ ምንቀር አሁን የምናየው ሙሰቀል ስለሆነ ማለት ነው። እንደዚሁም መደል ላዚም ሐርፊ ሆኖ ምን አለ? ሙኸፈፍ አለ። ወደፊት ይመጣል። እሱም ሙኸፈፉ ይመጣል። እንደማንም ሙሽባዕ ወይም ሙሰቀል ብለን ልንጠራው እንችላለን። ጠይብ፣ እና እንደማንም ما هو المد اللازم መድ ላዚም አልሐርፊ የሆነ ሐርፍ በሐርፍ የሚገኝ አልሙሽበዑ ሙሽበዕ የሆነ ማን ነው ብሎ ሲጠይቀን ጀዋቡ ምንድነው? ሁወ እሱ አን ዩጀደ ሊገኝ ነው፣ ሐርፉን ፊደል ሊገኝ ነው። ፊደል ሊገኘው ምን ላይ? ፊ ፈዋቲሒ አስወሪ ከሱራው መክፈቻ ላይ ማለት ነው። ፈዋቲሕ ማለት ሱራዎቹ ከሱራዎቹ መክፈቻ ላይ ሊገኝ ነው። ፈዋቲሕ ከሱራዎች መክፈቻ ላይ ሊገኝ ነው። ምን ሂጃኡሁ ምን ሊገኝ ነው? ሐርፍ ሊገኝ ነው ብሎናል። መጀመሪያ አን ዩጀደ ሐርፉ ነው ያለው። ሐርፍ ሊገኝ ነው ብሎናል። ምን ላይ ነው? ከሱራ መጀመሪያ ላይ ፊ ፈዋቲሕ ሱወር ከሱራ መክፈቻ መጀመሪያ ላይ የዛ የሐርፉ ሂጃኡሁ ፊደሎቹ አለ። ሂጃኡሁ ማለት አረብኛ ፊደሎቹ ሰላሰቱ አሕሩፊን ሶስት ፊደል የሆኑ ማለት ነው። ፊደሎቹ ስንት የሆኑ? ሶስት ፊደል የሆኑ። አውሰጡሃ ጠይብ፣ ፊደሎቹ ሶስት የሆኑ ማለት እንግዲህ ለምሳሌ እንግዲህ እዚህ ላይ የተፈለገው ሕሩፍ አልሙቀጣዕ ብለን የምንጥራቸው ናቸው። ያው ቃዒዳ ላይ አልሕሩፍ አልሙቀጣዕ ብሎ የሚያመጣዋል። ሕሩፍ አልሙቀጣዕ አሊፍ ላም ሚም ብለን ጀምረን ሕሩፍ አልሙቀጣዕ ብዙ አሉ። ስለዚህ አሁን ሂጃኡሁ ፊደላቸው አለና ስንት የሆኑ? ሰላሰቱን ሶስት ሰላሰቱ አሕሩፊን ሶስት የሆኑ ማለት ለምሳሌ አሊፍ ላም ሚም ስንል አሊፍ ስንል ስንት ነው ያለው? አሊፍ ስንል አሊፍ እንግዲህ የምናውቃት ቆም ያለች አሊፍ ናት። እንግዲህ በየቦታው የምናገኝ ለምሳሌ እዚህ ላይ የምናገኘው እንደዚህ የቆመው አሊፍ ነው፣ ስሙ አሊፍ ነው። ስለዚህ ግን አሊፍ የሚለው ድምፅ ራሱ ስንት ፊደል አለ? ሶስት ፊደል ይዟል። አ ስንል አ አለ፣ ሊ አለ፣ ፍ አለ። ሶስት አሊፍ፣ አ ሊ ፍ አሊፍ። ስለዚህ የምናውቃት እቺ አሊፋ የቆመቿ አሊፍ ባታ ስንል ያለችው አሊፍ ስንት ፊደል ይዛለች? ሶስት ፊደል ይዛ ስሟ ራሱ ሶስት ፊደል ይዟል። አ ሊ ፍ። ስለዚህ ጠይብ ሌላ ደግሞ አሊፍ ላም ስንል ደግሞ ምን ይዟል? ላ ላ ስንል ላም ራሱ ይዟል። ላም ላይ ላ ስንል ላም ራሱ አለ። ላ ብለን ስንስበው ደግሞ ማን አለ? አሊፍ መዳለች። ላ ብለን ስንስብ አሊፍ መዳለች። እንደገና ላ መጨረሻ ላይ ምን አለ? ላም ም ስንል ምን አለ? ሚም አለ። ስኩን የሆነች ሚም አለች። ስለዚህ ሂጃኡሁ አለን ፊደሎቹ ሰላሰቱ አሕሩፊ ሶስት ፊደል የሆኑ ማለት ምን ማለት ነው? አሊፍ ላም ስንል ሁለተኛ ደግሞ ሚም ስንልም እንደዛ ሶስት አለ። ለምሳሌ ሚም የምንላት ራሷ የቻለች አንድ ፊደል ናት። እንግዲህ ሚም ለምሳሌ እዚህ ላይ የምናያት ሚም ናት። ጠይብ ስሙ ደግሞ ስናየው ሚ ያለው አንድ አለው። ሚ ሚ ብለን ስንስብ ደግሞ ምን አለ? ሁለት ያ መዳለች። ሶስተኛ ሚ ም ስንል ደግሞ ማን አለ? ም ሁለተኛ ሚም ሌላ ሚም ስኩኖች ሚም አለች። ሶስት ፊደል ነው ማለት ሚም የራሱ ያለው ፊደል ምን ይዟል? ሶስት ስሙ ሶስት ፊደል ይዟል ማለት ነው። ጠይብ ስለዚህ አሁን ፊ ፈዋቲሕ ሱወር ከሱራው መጀመሪያ ላይ ሊገኝ ነው፣ ሐርፍ ሊገኝ ነው። ሂጃኡሁ ፊደሎቹ አለና ሰላሰቱ አሕሩፊን ሶስት ፊደል የያዙ ሲል አሊፍ አለ ሶስት ፊደል ይዟል። ላም ያልነውም ሶስት ይዘዋል። ሚም ያልነውም ሶስት ይዘዋል። ጠይብ ከዛ ምን አለን? አውሰጡሃ መካከለኛው ሐርፉ መዲን ሐርፈል መድ ይሆናል። መካከለኛው ሐርፈል መድ የሆነ መካከለኛው ማለት ምንድን ነው? ከሶስቱ ፊደሎች ለምሳሌ ላም አሊፍ ብለን አሊፍ ላይ እንግዲህ መካከለኛው ሐርፈል መድ አይደለም። ምክንያቱም አ ስንል ሀምዝ ነው፣ ሊ ስንል ላም ነው፣ ፍ ስንል ደግሞ ፋ ነው። መካከል የምንለው ማን ነበር? ሊ ያልነው ነበር። ላም እዛ ላይ ላም ነው፣ ሐርፈል መድ አይደለም። እዚህ ላይ መደላዚም አልሙሰቀል ወይም መደላዚም አልሐርፊ የምንለው እዚህ ላይ አላገኘንም አሊፍ ያለው ላይ። ባይሆን ግን ላም ያለው ላይ እናገኛለን። ምክንያቱም ላም ስንል ላ ላም ራሷ አለች ላ ስንል ከዛ በኋላ ስንስበው ደግሞ አሊፍ መዳለች ላ መጨረሻ ም ላ ም ስንል ደግሞ ማን አለ? ሚም እናገኛለን። ስኩን የሆነች ሚም አለች። ስለዚህ እንደማንም አሁን እያለን ያለው ምንድን ነው? አውሰጡሃ መካከል ላይ ያለው ምን የሆነ ሐርፉ መዲን የመድ ፊደል የሆነ ላም ስንል ላ ላ አሊፍ ም ስንል ሚም አለ። በመካከል ምን አለ? ላ ብለን የሳብነው ሐርፈል መድ አለ አሊፍ አለች ማለት ነው። ስለዚህ አውሰጡሃ መሐለ ሻሂዳችን አሁን የፈለግነው ምንድን ነው? ላም ያለው ነው ማለት ነው። ጠይብ አውሰጡሃ መካከሉ ሐርፉ መዲን የመድ ፊደል የሆነ አለ። ስለዚህ ማን አገኘን? ላም ያለው አንድ፣ ሚም ያለውም እንደዛው ነው። ሚ ብለን ሚ ሚ ብለን ስንስበው ደግሞ ማን አለ? ያ አለች። ሚ ም መጨረሻ ሚም ስኩን አለች፣ በመካከል ያ አለች። ስለዚህ ሐርፈ መድ የሚለው ይሄም እናገኛለን ማለት ነው። ጠይብ እና መካከል ላይ ያለ أوسطها حرف مد የመድ ፊደል ሆኖ ከዛስ والثالث ሶስተኛው ساكن ስኩን የሆነ አለ። ሶስተኛው ስኩን የሆነ፣ ሶስተኛው ስኩን የሆነ የሚለው ምኑ ነው? ላ ላ ስንል ላም አለ፣ ላ መድ አለ፣ ም ስንል ሚሟ ምን አለች? ስኩን ናት። ስለዚህ ሶስተኛው والثالث ማለት ሶስተኛ ላ ም ም ያልናት ነው ሶስተኛ የምትባለው። እሱ ምኑ የሆነ አለ? ساكن ስኩን የሆነ። ስለዚህ ም ስንል ስኩን ነው። ላም እም ስንል ሚሟ ምንድን ናት? ስኩን ናት። እንደዚሁም ሚም ላይ ራሱ ብንሄድ አሊፍ ላም ሚም ብለን ስንል ሚ መካከል ላይ መድ ፊደል ያ አለች። ከዛ በኋላ መጨረሻ ላይ ምን አለ? ም ምንላት ሚም ስንል ምን አለ? ስኩን የሆነች ሚም አለች ማለት ነው። ስለዚህ አሁንም والثالث ሶስተኛው ساكن የሚለው ላም ያለውም ላይ ሚም ያለውም ላይ አገኘን ማለት ነው። ስለዚህ مد اللازم الحرفي مد اللازم الحرفي المشبع ወይም المثقل ብለን የምንለው እነዚህ ናቸው ማለት ነው። ማለት በመካከል حروف المقطعة ሆኖ መካከል ላይ የመድ ፊደል ያለበት ለምሳሌ ላም ብለናል፣ ሚም ብለናል። ሌሎችም ወደፊት ሶድ ይመጣልናል፣ ቆፍ ይመጣልናል። እንደዚሁም ኑን መካከል ላይ ሁሉም ላይ ምን አለ? የመድ ፊደል አለ። ለምሳሌ ቆፍ ስንል ቆ አሊፍ አለ፣ መጨረሻ ደግሞ ፋ ስኩን ነው። ስለዚህ ሁለተኛው መካከል ላይ ያለው حرف مد ነው። ሶስተኛው ስኩን ናቸው። ኑ ን ስንል ሶስተኛው ምንድን ነው? والثالث ساكن ያለው አሁንም እናገኛለን። ስለዚህ እነዚህ ሁሉ ምን ተብሎ ይጠራል? مد لازم الحرفي المثقل ወይም المشبع ተብሎ ይጠራል ማለት ነው። مد لازم ናቸው፣ ግዴታ የሆነ حرفي ናቸው ማለት ነው። ስድስት ሐረካ መሳብ ግዴታ ነው ማለት እዚህ ላይ حروف المقطعة ዎች ላይ ሶድ፣ ቆፍ፣ ኑን ብለን ሁሉም ላይ ምን ማድረግ አለብን? መሳብ፣ ስድስት ሐረካ መሳብ ግዴታ ነው ማለት ነው። طيب አሁን ወደ ሌላ ሊገባልን ነው። ስለዚህ እንደማንም مد لازم የምንለው مد لازم حرفي የምንለው ይሄ ነው። እንግዲህ مد لازم حرفي የምንለው حروف المقطعة ላይ حروف المقطعة ማለት እነዚህ فواتح السور ከሱራ መጀመሪያ ላይ የሚገኙት ላይ ሶስት ፊደል የፊደሉ ሶስት ፊደል ሆኖ መካከል ላይ መድ ሆኖ ሶስተኛው ደግሞ ስኩን ከሆነ أوسطها حرف مد والثالث ساكن ከሆነ مد لازم الحرفي የምንለው ይገኛል። ስድስት ሐረካ መሳብ ግዴታ ነው ማለት ነው። طيب ወደፊት ዝርዝሩ ይመጣልናል። አሁን ወደ ሌላ ስንገባ فإن أدغم አለ ኢድጋም ከተደረገ الحرف ሐርፉ ፊደሉ الذي ያ ፊደል የትኛው بعد حرف المد ከመድ ፊደል በኋላ ያለው ፊደል ኢድጋም ከተደረገ كان ይሆናል مثقلا مثقل ተብሎ ይጠራል ማለት ነው። አሁን ይሄ مشبع ያልነው مثقل ብለን ልንጠራው እንችላለን፣ مخفف ብለን ልንጠራው እንችላለን። እንግዲህ አጠራሩ በሁለት አይነት እንደ ሁኔታው ነው ማለት ነው። طيب እንደ ሁኔታ አሁን مشبع ብሎም ቁርጥ ያላደረገውም ለዛ ነው። አሁን مشبع ብሎ እዚህ ጋር አሁን ማለቴ مثقل ብሎ ሳያመጣ مشبع ወይም مشبع ብሎ ያመጣበት ምክንያት እንደ ሁኔታ ስለሚለያይ ነው። አሁን ምን አለን? فإن أدغم ኢድጋም ከተደረገ አለ الحرف الذي بعد حرف المد ከመድ ፊደል በኋላ ያለው ሐርፍ ከመድ ፊደል በኋላ የምንለው ማን ነው? ለምሳሌ አሊፍ ላም ስንል ላ ለ ላ ላም አለች ላ መድ አለ። እንግዲህ ከመድ ሐርፍ በኋላ የምንለው ላ መድ አለ። ከዛ በኋላስ ላ ም ላም ም ስንል ምን አለ? ሚም አለች። ስለዚህ ከመድ ፊደል በኋላ ያለው ፊደል ማን ነው? ም ያለች ሚም ናት። ላም ስንል ያለችዋ ሚሟ ናት። ከመድ بعد በኋላ حرف المد ከመድ ፊደል በኋላ አለች የሚለን ማን ነው? ሚምን ነው። እና ያቺ ኢድጋም ከተደረገች አለ ማን ሚሟ ምን ይሆናል? كان مثقلا مد لازم الحرفي ሆኖ مثقل ተብሎ ሊጠራ ነው ማለት ነው። مثقل ተብሎ ሊጠራ ነው ማለት ለምሳሌ እንግዲህ ኢድጋም የሚደረገው ምን ላይ ነው ካልን አሊፍ ላም ሚም ራሱ ስንቀራ ኢድጋም እናደርገዋለን። አሊፍ ላም ሚም። ስለዚህ አሊፍ ላም ብለን ላምን ስበን ላም ብለን ሚሟ ምንድናት? ስኩን ናት አደለ? ላም ስንል والثالث ساكن ብሎን ነበር። ሚሟ ስኩን ናት። ከዛ በኋላ ወደፊት ደግሞ ላም ካልን በኋላ ምን ነው ሚም ብለን ሚም መድ ልናደርግ ነው። ከዛ በኋላ ሚም ደግሞ መጀመሪያ ላይ ምንድን ሚም ከስራ ሚም ናት። ሚ ስንል ከስራ ናት። ስለዚህ ሁለት ሙተማሲል የሆኑ ፊደላቶች መጡ ማለት ነው። እዛ ላይ ማና ማን? የመጀመሪያ ስኩን የሆነ ሚም፣ ላም ም ስንል ስኩኖች ሚም አለች። ወደፊት ደግሞ ሚም ብለን ስንል ከስር የሆነች ምን አለች? ሚም አለች። ሚ ስንል፣ ሚ ስንል ከስር አለ። ስለዚህ ማን ማን ተገናኘ? ስኩን የሆነች ላምና ከስር የሆነ ላም ሚም፣ ስኩን የሆነች ሚምና ከስር የሆነች ሚም ተገናኙልን ማለት ነው። ላም ም ስንል ሚም ያለችዋ ሚምና ከዛ ሚም ብለን ስንጀምር ያለችዋ ሚም ማለት ነው። ስለዚህ ኢድጋም ሊደረግ ነው ማለት ነው። ማለት ከስኩን በኋላ ሁለት መጀመሪያ ስኩን ሆኖ ሁለተኛው ከሚም በኋላ ሚም ከመጣ፣ ከዚህ በፊት እንግዲህ ኢድጋም ስንቀራ አሳልፈናል። ከሚም በኋላ ሚም ከመጣ ምን ይደረጋል? የመጀመሪያ ስኩን ከሆነ የሁለተኛው ደግሞ ሙተሐሪክ ከሆነ ምን ይደረጋል ብናል? ኢድጋም ይደረጋል። ማለት ላም ብለን ከዛ ሚ ስንል ሚም፣ ም ስንል መጀመሪያ ስኩን የሆነች ሚም ተገኘች። ከዛ በኋላ ደግሞ ሚ ስንል ደግሞ ሐረካ ከስር ያላት ሚም ተገኘ። ስለዚህ ኢድጋም መደረጉ አይቀርም ማለት ነው። ስለዚህ ኢድጋም ከተደረገ ምን ይሆናል አለን? ካነ ሆነ ሙሰቀለን፣ ሙሰቀል ተብሎ ይጠራል። ማለት አሊፍ ላም ሚም። አሁን ኢድጋም አድርገናል። ላም ብለን ጨርሰን ላም አያይዘን ሁለቱ ሚም አያይዘናል። ላ ም ያለችዋና ሚ ሚም ስንል ያለችዋ ሚ ያለችዋ ኢድጋም ነው የምናደርጋቸው። ሁለቱ ስናያይዛቸው ምን ሆነ? ሙሰቀል ሆነ። ኢድጋም አለ። ጉና በደንብ ኢሽባዕ አድርገን ጉና እንሰጠዋለን። እዛ ላይ እንደዚህ ባደረግንበት ሰዓት ምን ይሆን ነው? መደል ላዚም ሆኖ አልሐርፊ የሆነ ፊደል ላይ የሚገኝ ሆኖ ምን ተብሎ ሊጠራ ነው? በዛ ሰዓት ሙሰቀል ተብሎ ሊጠራ ነው ማለት ነው። ጠይብ፣ መደል ላዚም ሙሰቀል አገኘን ማለት ነው። ምክንያቱም ስኩን የሆነች ሚምና ከስር የሆነች ሚም ኢድጋም ስለምናደርግ ማለት ነው። ላም ያለች ሚምና እንደገና ሚም ስንል ስንጀምር ደግሞ ሚ ከስር የሆነች ሚም አለች። እነዚህ ሁለቱ ኢድጋም እናደርጋለን። አሊፍ ላም ሚም ስንል ማለት ነው። ጠይብ፣ እና ኢድጋም በተደረገበት ምን ይሆናል አለን? فإن أدغم ኢድጋም ከተደረገ الحرف ፊደሉ الذي ያ بعد حرف المد ከመድ ፊደል በኋላ ያለው ማን ነው? መድ ፊደል የምንለው ለምሳሌ ላም ስንል ላ አሊፍ ነው። ከመድ ፊደል በኋላ ያለው ደግሞ ሚም ነው። እሱ ኢድጋም ከተደረገ كان ይሆናል مثقلا፣ ያው መደል ላዚም ሙሰቀል ተብሎ ይጠራል አለና ምሳሌ አመጣ። نحو ለምሳሌ አሊፍ ላም ሚም ያልነው አሁን የቀራ ነው፣ በተደጋጋሚ ያየነው እሱ አመጣልን ማለት ነው። طيب፣ ከዛስ وإن لم يدغم አለ። ኢድጋም ካልተደረገስ ማለት ኢድጋም ካልተደረገ አሁን ላም ያለው ላይ ኢድጋም አደረገ። ሚም ያልነው ላይ ኢድጋም አለ እንዴ? ለምሳሌ ሚ ስንል ሚ ከሚም በኋላ ማን አለ? መካከል ላይ መድ አለ። ሚ ብንስበው ከሚም ከስር በኋላ ያ አለች። ያኢቷ ኢድጋም ያኢቷ በኋላ ማን አለ? ሚ ም ስንል መጨረሻ ሚም እም ስንል ሚም አለች፣ ስኩን አለች። እሷ ኢድጋም ተደርጋለች አልተደረገችም? ስለዚህ እሷ ኢድጋም ካልተደረገ አለ وإن لم يدغم ኢድጋም ካልተደረገ፣ وإن لم يدغم ኢድጋም ካልተደረገ ማለት ከ حرف المد በኋላ ያለው ማለት ነው። الذي بعد حرف المد ነው። ከ حرف المد በኋላ ያለው ሚ ስንል ከያ በኋላ ያለችው መጨረሻ ላይ ያለችው ሚም ስኩን የሆነች ሚም ኢድጋም ካልተደረገች كان مخففا ሙኸፈፍ ተብሎ ይጠራል። ማለት መደል ላዚም አልሐርፊ የሆነ ሙኸፈፍ እንለዋለን ማለት ነው። ስለዚህ አሁን ስም በስም ደረጃ እንደ ሁኔታ ነው። ኢድጋም ካደረግን ሙሽባዕ የምንለው ትተን ምን ልንለው ነው? ሙኸፈፍ። ኢድጋም ካደረግን ሙሰቀል ልንለው ነው። ኢድጋም ካላደረግን ደግሞ ምን ልንለው ነው? መደል ላዚም አልሐርፊ ሆኖ ሙኸፈፍ ተብሎ ሊጠራ ነው ማለት ነው። ጠይብ፣ ስለዚህ አሁን ሙኸፈፍ የሚባለው ማን ይመስል? ለምሳሌ ሶድ አመጣልን። አሁን وإن لم يدغم ኢድጋም ካልተደረገ كان مخففا አለና نحو ለምሳሌ አለ ማን ሶድ ስንል አሁን ሶ ሶ ብለን ከሶድ በኋላ ሷ ከሚለው ፊደል በኋላ ያለው ማን ነው? አሊፍ ነው። ሶ መድ አለ አሊፍ። መጨረሻስ ሶድ ማን አለ? ዳል ነው መጨረሻ ላይ። ዳሉ ደግሞ ከመድ ፊደል በኋላ ተገኝተዋል። እሱም ስኩን ነው። ስለዚህ ኢድጋም ተደርጓል አልተደረገም? ስለዚህ وإن لم يدغم ኢድጋም ካልተደረገ كان ይሆናል مخففا ሙኸፈፍ ተብሎ ይጠራል ብሎ ነበር። ስለዚህ አሁን ሶድ ላይ ያለችው መድ ምን ተብላ ትጠራለች? መደል ላዚም አልሐርፊ አልሙኸፈፍ።
ተብላ ትጠራለች ማለት ነው። መደል ላዚም ሐርፊ የሆነ ሙኸፈፍ ተብላ ትጠራለች። አሁንም ሷድ ብለው والقرآن العظيم ወደፊት ያው ቁርአን ላይ ያለውን ነው። አሁንም ኑን ስንልም እንደዛው ኑን ስንል ምክንያቱም ከመድ ፊደል በኋላ ያለው ስኩን ነው። ኑ ኑ ስንል ኑን አለ። ከዛ ኑ ስንስቦ ደግሞ ዋው አለች። ከዋው በኋላ ማን አለ? ስኩን የሆነች ሶስተኛ ላይ والثالث ساكن ያለን ሶስተኛ ስኩን የሆነ ያለን ኑ ን ን ስንል ስኩን ናት። ስለዚህ እሱም ኑኗን ሶስተኛ ላይ ያለችው ኢድጋም አልተደረገችም ከመድ ፊደል በኋላ الذي بعد حرف المد ብሎ ነበር። ከመድ ፊደል በኋላ ያለው ኢድጋም ካልተደረገ ብሎ ነበር። وإن لم يدغم ኢድጋም ካልተደረገ كان مخففا ብሎ ነበር። ስለዚህ አሁንም ኑን ብለን የሳብነው ኢድጋሙ ምን ተብሎ ይጠራል? መደል ላዚም አልሐርፊ አልሙኸፈፍ ተብሎ ይጠራል። ምክንያቱም ኢድጋም ስላልተደረገ ማለት ነው። አሁን ሙሰቀል ተብሎ የተጠራው ማን ነው? ላም ላይ ያለችው ብቻ ነው። አሁን አሊፍ ላም ብለን ኢድጋም ስለምናደርግ ሙሰቀል ብለን የጠራናት እዛ ላይ ያለችው ብቻ ናት። ምክንያቱም ኢድጋም ወደፊት ባለው ሚም ላይ ኢድጋም ስላደረግነው ማለት ነው። ሌሎቹ ሁሉ ምንድን ናቸው የሚሆኑት? ሙኸፈፍ ነው የሚሆኑት ማለት ነው። ጠይብ ወማ አሽባሀ ዛሊከ እነዚህን የመሳሰሉት ብሎ ነገረን። ጨርሶ አላመጣልንም፣ ወደፊት ይመጣሉ ማለት ነው። ከም ሕሩፉል መድ ላዚም ብሎ አልሐርፊ ፊደላቶቹ ስንት ናቸው ብሎ ሲቆጥራቸው ያመጣልናል ማለት ነው። ጠይብ ስለዚህ እዛ ላይ እንደማንም ሁሉ መደል ላዚም ናቸው። ሁሉ መደል ላዚም ሆኖ ሐርፍይ ናቸው። አሁን ሕሩፈል ሙቀጣዕ ላይ ሶስት ፊደል ይዘው ማለት ሶስት ፊደል ይዘው መካከል ላይ ያለው ሐርፈ መድ ሶስተኛው ስኩን ከሆነ ማለት ሶስት ፊደል ይዘው ቅድም እንዳልነው ከዛ መካከል ላይ ያለ አውሰጡ ሐርፉ መዲን ሆኖ ሶስተኛ ስኩን ከሆነ ሁሉም መደል ላዚም ሐርፍይ ናቸው። ምን መደረግ አለበት? ስድስት ሐረካ መሳብ አለበት። ኢድጋም ከተደረገ ደግሞ ሙሰቀል ተብሎ ይጠራል። ኢድጋም ካልተደረገ ሙኸፈፍ ተብሎ ይጠራል ብሎ ነግሮናል ማለት ነው። ኢንሻአላህ ቀጣይ ደግሞ የቀሩትን ምናይ ይሆናል። አላህ ስብሐነሁ ወተዓላ ሰምተን የምንጠቀምና እንደዚህም በትክክል የምንረዳና በትክክል የምንቀራ አላህ ያርገን። መቅራትን ብቻ ሳይሆን በተግባር ቁርአንን የአላህ ስብሐነሁ ወተዓላ ኪታብ የነቢያችን ዓለይሂ ሰላም ሐዲስም በህይወታችን ላይ አምጥተን የምንተገብር አላህ ያርገን። ወላሁ ስብሐነሁ ወተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።